ሰላም ፍቅር ጤና ለእናንተ ይሁን። እንዴት ናችሁ? ውድ የጎፈሬ React channel ቤተሰቦች፣ ዛሬ በቲክቶክ ቪዲዮ ተመልሼ መጥቻለሁ። እንዲሁም try not laugh challenge ም አለ። አብራችሁን ቆዩ።
እስቲ ፈተናን አምጣው።
እስኪ አታሽቃብጪ ጅፊ።
እውነቷን ነው። እስቲ አምጣው።
አባዬ test ነው።
Sister
ረከስር በፈጣሪ ስም።
አንቺ እኮ በህይወት ጸዴ test ያለሽ እኮ pregnancy test ብቻ ነው።
ምን አባ ነው ያልከው?
ምን pregnancy test? ጎበዝ በረኛ ነው ማለት ነው። ጽንሷ ያገኘውን ቀብ
አዴ አባዬ በድጋሚ አያት ሆነሃል። እንግዲህ ልጅ አኩርታለች። እኔም ያለ እድሜ አጎት አድርጋኛለች።
አንተ የመላጣ ልጅ ቆይ።
በይነቡን ኬፍ በይልኝ ሂትለርም ምናምን ናፍቆኛል። የሌለ ኬፍ ይመችሽ።
የምሬን ነው።
ስራው አንተ?
ተማሪ።
ተማሪ። እሺ፣ ስንት ክፍል ነህ?
12።
የት?
ሴንት ጆሴፍ።
ሴንት ጆሴፍ ዝች እስጢፋኖስ።
እስጢፋኖስ።
እዛ ነው የምትማሩት?
አዎ፣ ሁላችሁም።
ሁላችሁም እዛ ሴንት ጆሴፍ። እንዴት ነው? ጥሩ ነው?
ጥሩ ነው። ምንም አይልም።
25 ሰከንድ አለ።
እሺ።
የምትወደው ትምህርት ምንድን ነው አንተ?
ስፖርት።
ስፖርት።
ደስ ይላል። ነው እሱ የሚወደው ነው።
ፍቅረኛ አለ?
እኔ ኮቼት ነኝ። ዋዋ ማንንም አልፈራም።
እኔ እዚህ ቤት እኮ መጥቼ እንዲህ በጣም ነው የምወደው ቤታቸው። ውሃቸው ውሃ መሰለሽ special የቧንቧው ራሱ።
ይመችሽ። ሀኒ በነገራችን ላይ አንደኛ ያራዳ ልጅ ነች።
ስኩስ አኩቻ ነው የምናገርልህ።
አኩቻ ነኝ ዋዋና ማንንም አልሰማም።
እዋዋ ማነሽ በእናትህ?
አኩቻ ነኝ ዋዋና ማንንም አልሰማም።
እኔም አኩቺት ነኝ።
አኩቺትና አኩቻ።
አላወቀም ማለት ነው። እበለዋለሁ እበለዋለሁ እንጂ ባኩቺት እዋዋ ገናችን ጫማ ገዛ ብለሽ እኔ አኩቻ ነኝ ዋዋና ማንንም አልሰማም። እበላዋለሁ እዋዋና
እኔ አኩቺት ነኝ ዋዋ ማንንም አልፈራም።
አልሰማም።
እበለዋለሁ። ይፎገላል እንዴ?
የምር ግን ካኩቻ እና ካኩቺት የትኛው ፊት ያደርጋል? እ? አኩቺት ታምራለች። አ?
መነሽ አኩቺት ምንድን ነው?
አኩቼ እዛ ታች ሰፈር ቁርቁሬ አልፈነዳም መሰለህ እንዴ?
ኧረ እባክሽ አላወቀም ማለት ነው።
ዋዋን
እበለዋለሁ እንጂ
እበለዋለሁ
ሰጠኝ ሰው አኩቻን የወደዱትን ሁሉ ወዳችኋለሁ። ከተለያየ ክፍለ ሀገር ነው የሚገርምሽ፣ ከጂንካ፣ ከሀረርጌ፣ ከሐዋሳ፣ ከናዝሬት፣ ከድሬዳዋ በጣም ብዙ ቪዲዮዎች ይላኩልኛል። አንድ ላይ በጀማ ሆነው ቀርጸው ይልኩልኛል፣ ያወሩልኛል። አኩቻን style የሚያሳዩ ብዙ ሰዎች አሉና በጣም አዝናኝ እና የሚያስደስት ነው። እኔ የአራዳ ልጆች እንትን የአራዳ ልጅ ጥግ የለውም እና ወዳችኋለሁ።
ወጥቷል viral።
Normal ህይወት ላይ እቺ ጎልባ አትመጣብህም?
ትመጣለች። አሁን ደግሞ በቃ ተደጋግማ ነው።
ተደጋግማ ነው?
አዎ።
እየቆጠብክልኝ ነው።
Tattoo ሆናለች።
ተጋባን። ከተጋባን በኋላ እኔ ከሌላ ሰው ፍቅር ቢይዘኝ
በስመ አብ በስመ አብ።
መልስ መልስ።
መልስ መልስ። አኩቺት።
አጭሪት።
ያዘኝ። የእግዚአብሔር ነገር ምን ይታወቃል?
እግዚአብሔር እንደዚህ ክፉ አይደለም።
Emotional damage ይለዋል።
Emotional damage።
እንግሊዝ ውስጥ በየዓመቱ የሚደረግ የውሸታሞች ውድድር አለ። ከዓለም ዙሪያ ያሉ ተፎካካሪዎች በ5 ደቂቃ ውስጥ ውሸት ተናግረው ካሸነፉ $100,000 እና አንድ ዋንጫ ሽልማት።
ቆይ ውሸት ማለት ግን ማለት ብርግድግድ ያለ ውሸት ወይስ normally ዝም ብሎ ቀለል ያለ ሳክስ? ጸደይ ነው ግን የምር ኢትዮጵያ ውስጥ ብዙ ሳክሳሞች አሉ፣ ፖለቲካ ፓርቲዎች በተለይ። እስኪ
በጣም የሚያስቀው ነገር በዚህ ውድድር ላይ አክቲቪስቶችና የመንግስት ባለስልጣናት መወዳደር አይችሉም። ምክንያቱም ደግሞ እነሱን በመዋሸት የሚችላቸው የለም ተብሎ ስለሚታሰብ።
Freak የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ፣ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው ቤትም ልጅነቱ አለ ምናምን ምናምንና ሲጣሩ ራሱ ቀለል አድርገው ነው፣ የሞላ ነን እናቱ የት ነሽ? ከእኛ ጋር ይደብርሻል? ጋቢና ቦታ አለ። ወራጅ ስትል ራስ ከገባ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ ተሻግሮ አትወርጅ።
ይኸኛው more ያምራል። እንዴት ነው?
ሰላም፣ እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ አንድ ነገር እንድተባበሩ ነው የመጣሁት። ያው እኔ ረሚና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ፣ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆንን ታውቃላችሁ። ያው እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም እና ረሜም ስልክ አያነሳም። አላቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም፣ የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ፣ ማለት ያው በቅርበትም ይሁን እንደው ስልኩ ያላችሁ ሰዎች ካላችሁ ብትጠይቁልኝ እላለሁኝ። ብሩ በጣም በዚህ ሰዓት ያስፈልገኛል። እኔ ቢያንስ የሆነ ነገር ብሆን፣ እናት የሆነ ነገር ብትሆን አውጥቼ የሆነ ነገር አደርግበታለሁ ብዬ ያስቀመጥኩት ብር ነበረ። This time በጣም ነው ብሩ የሚያስፈልገኝ። ትልቅ ብር ሆኖ ሳይሆን በቃ ብሩ ያስፈልገኛል አሁን ላይ። እስከ ዛሬም ይመልስልኛል ብዬ ነበር የጠበቅኩት የነበረው፣ ግን የለም። ጓደኝነታችንን አስቤ ነበር እስካሁን የታገስኩት የነበረው፣ የለም። ረሜም ስልክ አያነሳም። ሁለቱም ነው የጠፉትኝ። እና እባካችሁ የሆነ ነገር ብታደርጉ ደስ ይለኛል። የሆነ ብትተባበሩኝ ደስ ይለኛል። እና አመሰግናለሁ። የምታውቁት ነገር ካለ በውስጥ መስመር DM አድርጉልኝ ኢንስታግራም ላይ። Thank you።
የምር ግን ይሄ ነገር እውነት ነው ማለት prank ካልሆነና የእውነት እና ዓለም አቀፍ አቀዝቅዘዋት ከሆነ ይሄን ያህል ብር ያሳዝናል። አይዞሽ ነው ገለቴ፣ ሌላ ምንም ማለት አንችልም።
በነገራችን ላይ ሮዚ አንቺን መናገር ፈልጎ አይደለም፣ ግን ዘመነ like የ like ጥማት፣ የውሸት ማት ህዝቡ ላይ አንደበርበት እንጂ።
ዘመነ like የ like ጥማት፣ መስታወት ላይ የውሸት ማት።
እኔ ዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም። በቃ የብር ችግር የለብኝም ስላችሁ ስሙኝ።
የእውነትህን ነው? መልሱን እስኪ እናንተው comment አድርጉ። Comment።
ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚያዩኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ
ጠፋበት።
ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው በላቸው።
ቀባጥራለህ አልተባለው።
አዛለች በሉ የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ። ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ እሷ ግን ልቀጥል? አዎ አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ዘይ ለምን ሊፍት አትጠቀምም? ምን አገባ እኔ ለአንተ ማለት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
ዶክተሩም ጭምር።
አጣባሽ ፕሮግራማችን እንደቀጠለ ነው። ደወል ደወል አድርጎ
ጣባጭ ደስ ይላል።
እንመልሳለን። አዎ አድማጮቻችን ደወል ደወል አድርጉ። እነሱ እስኪደውሉ ድረስ አንድ ታሪክ ላጫውትሽ። ዛሬ በመንገድ ያጋጠመኝ ሁለት ባልና ሚስት ናቸውና እድሜያቸው ወደ 70 የሚጠጉ ነገር ይመስላሉ። ልክ በመንገድ ላይ ያየሁና የሆነ የገረመኝ ነገር ታውቂያለሽ? ምን? የሆነ መንገድ
እንዴ ነው ግን የቢል የምር የሬዲዮ ፕሮግራም አቅራቢዎች።
በጣም ነው ደስ ያለኝ ይሄን ነገር በማየቴ። አዎ ኤፊ በጣም ደስ የሚል ነገር ነው። እኔ ራሱ ባለፈው ያጋጠመኝን ታሪክ ልንገርህ። ኦ ቆይ የኔ ታሪክ ቆይ አንዴ አድማጫችን ገብቷል። Hello።
Hello፣ ኤም ነኝ፣ እድሜ 21።
ቀጥይ ኤም።
እኔ የምማረው ኮሌጅ ነው እና አስተማሪን አፍቅሬ ነው እና እንዴት ነው የማደርገው?
መች ነው እንዳፈቀርሽው ያወቅሽው?
ትንሽ ቆየት ብሏል።
እሱ ስለዚህ ነገር ያውቃል?
ኧረ አያውቅም። ከነጭራሹ መፈጠሬን ሁላ የሚያውቅ አይመስለኝም።
ይኸውልሽ የአስተማሪ ልብ ውስጥ ለመግባት መጀመሪያ ትምህርትሽ ላይ ማተኮር አለብሽ።
እ?
ትምህርትሽ ላይ እንዴት ነሽ?
ትምህርት ላይ ምንም አለም። ቆይ አሁን ምን ማድረግ ነው ያለብኝ?
አንደኛ ዳስተር አጥፊለት። ሮጠሽ አስተማሪው ሲገባ ዳስተር አስተማሪ ጥያቄ ሲጠይቅ እጅሽን አውጥተሽ መልሽ።
ኮሌጅ ላይ ያለ እንደዚህ
እሱ ብቻ ደግሞ assignment እና presentation በደንብ ማድረግ አለብሽ። ፈተናዎቹ ለመድፈን ሞክሪ። በአጠቃላይ አስተማሪ የሚወደውን ነገር ካላልሽ የሆነ notice ማድረግ ጀምራል።
የምርሽን ነው?
Yeah።
በቃ እሺ፣ እንደዛ ማድረግ ጀምራለሁ። በጣም አመሰግናለሁ።
እኛም እናመሰግናለን። ኤም አድማጮቻችን ከአንድ ዘፈን ግብዣ በኋላ ተመልሰን እንመጣለን። የትም እንዳትሄዱ፣ አጣባሽ ይቀጥላል። የማንም ህፃን ልጅ መቀለጃ ነው።
This is how it ends when you are too confident.
ውድ የጎፈሬ React channel ቤተሰቦች፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ቪዲዮ ከወደዳችሁት like፣ እስካሁን ይህንን channel subscribe ሳታደርጉ እየተመለከታችሁ ያላችሁ ካላችሁ please subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ bye bye።